ሰላም ውድ የተከበራችሁ ኢትዮጵያውያን እንዴት ናችሁ? ዛሬ ከባድ ነገር ይዣለሁ። እኒህ የምትመለከቷቸው በፎቶ ላይ የምትመለከቷቸው ልጆች በሳውዲ አረቢያ ለ13 ዓመት በእስር ቤት ሲሰቃዩ ኖረዋል። የታሰሩበት case በስራ ቦታቸው አንድ ሱዳኒ ሙቶ እናንተ ናችሁ የገደላችሁት በመባል ብቻ በጥርጣሬ ይህን ያክል ዓመት በእስር ቤት ሲሰቃዩ ኖረዋል። ውድ ኢትዮጵያውያን፣ እኒህ ልጆች የታሰሩትን ሁሉ ጊዜ ቆይተው ማንም በሚከታተላቸው በማጣት ብቻ ሊገደሉ አንዲት ቀን ቀርታቸዋል። ነገ ሐሙስ ብቻ ማለት ነው። እባካችሁን ይችን አንዲት ቀን የእነሱን ሕይወት የምንታደግባት ብቻ ትሁን። እባካችሁን ሁላችሁም duet እያደረጋችሁ ለሚመለከተው አካል ለማድረስ ሁላችሁም ጣሩና የእኒህ ልጆች ሕይወት እባካችሁን እንታደጋ ትላለሁኝ። እባካችሁን።
ሳውዲ አረቢያ ሁለት ኢትዮጵያውያን የሞት ቅጣት እንደሚያሰጋቸው ቤተሰቦቻቸው ጥሪ አቀረቡ። ኢትዮጵያውያኑ ጀማልና ሐሰን ሳውዲ አረቢያ እስር ቤት ከገቡ 13 ዓመት ያለፋቸው ሲሆን ወጣቶቹ በነፍስ ማጥፋት ወንጀል ተከሰው የሞት ፍርድ ተበይኖባቸዋል። የወጣቶቹ ቤተሰቦች እንደሚሉት ከሆነ ወጣቶቹ ወንጀሉን እንዳልፈጸሙና ይግባኝ ካልተባለ ፍርዱ ተግባራዊ ሊሆን የቀረው የአንድ ወር ያህል ጊዜ ነው በማለት አፋጣኝ ትብብር እንዲደረግላቸው ጥሪ አድርገዋል። የወጣቶችን ቤተሰቦች በማናገር DW ይፋ እንዳደረገው ሁለቱ ኢትዮጵያውያን ወጣቶች ጀማልና ሐሰን ከ13 ዓመታት በፊት ፖሊስ በደረሰው ጥቆማ ጀማልና ሐሰን አብረው ይኖሩ የነበረበት ቤት ሲገባ ሪያድ ከተማ የቀን ስራ ሰርቶ የተኛበት ቤት ነበር። ከሱ ጓደኛ ጋር የተጣላ አንድ አበሻ ነበር። እሱም ለፖሊስ ጥቆማ ልኮ ይሰክራሉ፣ ይደባደባሉ ብሎ አስያዛቸው የሚሉት ከተጎጂዎቹ አንዱ የሐሰን እህት አለም ወርቅ ሐሰን እንደሚሉት ፖሊሶቹም ያልሞተ ሰው አስተኝተው መሞቻ ሰጥተው የምትመቱት አስመስሉ ብለው ዱላ ሰጥተው በቪዲዮ ቀርጸው እስር ቤት አስገቧቸው በማለት ጀማልና ሐሰን ለረጅም ጊዜ ጨለማ ቦታ ታስረው ከቆዩ በኋላ ፍርድ ቤት ቀርበው እንደነበርና የማያውቁት ወረቀት ላይ የጣት አሻራቸውን እንዲያኖሩ ተገደው እንደነበር የሐሰን ታላቅ እህት አለም ወርቅ እንደሚናገሩ ይኸው ዘገባ ይጠቅሳል።
የቀን ስራ እየሰሩ ይተኛሉ ማለት ነው ከአንድ ላይ እና ከተኙበት ነው የተያዙት እነዚህ ልጆች የአጋጣሚ ስራ ውለው መጥተው ማለት ነው። ወስደው ሲዘጓቸው ያው እንደሚያዘው ሰው ነው የተያዙ የመሰላቸው መጀመሪያ ላይ ማለት ነው። በኋላ ላይ ነው እየደበደቧቸው ሰው ገላችኋል እየተባሉ ሲደበደቡ እኛ አልገደልንም ምን አድርገን ነው እያሉ እንትን ሲሉ እኛ ወይት ከተኛንበት አይደል እንዴት ያዝን ወይት ሰው አግኝተን ወይት ገለን ነው ሲሉ የሆነ ነፍሱ አስተኝተው እናደብድብ እያሉ እያስተወኑ እንደው ምን ብዬ ልንገርሽ እንደዛ አደረጉን ነው የሚሉትኝ።
ጀማልና ሐሰን ለመጀመሪያ ጊዜ ፍርድ ቤት የቀረቡት ከ5 ዓመት በኋላ ሲሆን ከ8 ዓመት በኋላ ደግሞ የሞት ፍርድ ተበይኖባቸዋል በማለት ያለውን ሁኔታ ገልጸዋል። በዚህ ሁኔታ ውስጥ 13 ዓመት ታስረው የቆዩት ሁለቱ ወጣቶች አሁን ግን ይግባኝ ለማስገባት የ30 ቀን ጊዜ ብቻ እንደተሰጣቸው፣ ይህ ካልሆነ ግን ወጣቶቹ የሞት ፍርድ እንደሚያሰጋቸው የተከሳሽ ቤተሰቦች መግለጻቸውን የጠቀሰው ዘገባ የጀማል እህት የሆኑት ፋንታነሽ በበኩላቸው ወጣቶቹ ለረጅም ዓመታት የታሰሩበትን ምክንያት እንደማያውቁ፣ ሌሎቹ እንደሚያዙት ተይዘው እንደሆነ እንደሚገባቸውና ወጣቶቹ ሰው ሲደበድቡ እንደሆነ የሚያሳይ ቪዲዮ እየተቀረጹ እንደሆነ እንዴት ቪዲዮ ሲቀረጹ ዝም አሉ ለሚለው ጥያቄ እህታቸው በሰጡት ምላሽ ዱላ እንደበዛባቸው፣ ቋንቋ አይችሉም፣ ሰው ገድለው ቢሆን ኖሮ እስካሁን አይታሰሩም በማለት ያለውን ሁኔታ በተመለከተ ገልጸው ተማጽኗቸውን አቅርበዋል።
ተቀጠቀጡ። በጣም ብትር በዝቶባቸዋል። እንደገና ደግሞ ቋንቋ የሚችል የለም አለ። እኛ ጠንቶብናል አለ። ብትር ተቀጥቅጠናል አለ። ቶሎ ሲሉ እነ መሄድ ነው አለ። ጣታችሁን አምጡ አሉና አለ። ጣታችን ላይ ልቅልቅልቅ።